አይደለም። የትኛውም ቦታ ቢሄድ፣ የትኛውም ቢሄድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ከእናንተ ጋር ይሁን። የፍሪማን ቻናል ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? እናንተንም ወዳችኋለሁ፣ እናንተንም ወዳችኋለሁ፣ ሁላችሁንም ወዳችኋለሁ። ተከታታይ የሆናችሁ ደግሞ በጣም በክብር እንዴት ናችሁ? ሰላም ናችሁ? አዲስ ለዚህ ቻናል አዲስ የሆናችሁ ደግሞ መጀመሪያ እንደገባችሁ like አድርጉ። ከዛ ደግሞ subscribe የምትለዋን ነክታችሁ ይህን ቪዲዮ ማየት ትችላላችሁ ማለት ነው። ከኔ ጋር እስከ መጨረሻ ከቆያችሁ ብዙ ነገር እናወራለን፣ ብዙ ነገር እንሰማለን ማለት ፈልጌ ነው። ሁላችሁም share share አድርጉ። ይህን ቪዲዮ ስታዩት ማለት ነው ለሌሎች ለወንድሞቼ፣ ለእህቶቼ፣ ለብዙዎቹ አዳርሱልኝ። በቃ ለምን ቻናሉም ከዚህ በኋላ እኔ የማስተላልፈውን ቪዲዮ ሁላችሁም እንድታዩ ማለት ነው። የደውል ምልክቷን ንክት አድርጉት። አሁን የምናወራው የትግራይ ህዝብ ሆኖ የትግራይ ህዝብ ምርጫ ስላካሄደ ብቻ ዘመቻ እነሱ ላይ መሄድ ዘመቻ ተገቢ ያልሆነ ነገር ነው የሚታይ። ለምንድን ነው እኛ ጋም እንደዚህ ነው፣ እኛ ጋም እንደዚህ እያረጉ እንደዚህ እያረጉ ጭፍጨፋ፣ ግድያ፣ ሁሉም ነገር እያረጉ እዚህ ጋር ደርሰዋሉ። የኛው የፒፒ የብልጽግና ፓርቲ መንግስት ሀገሪቷን እንትን ወደታች እንትን እያደረገ ነው እንጂ እየቆረጣት ነው እንጂ ምንም ነገር እያደረገ አይደለም። ለየትኛውም ህብረተሰብ ለየትኛውም ክልል ይሄኛው ተገቢ አይደለም። የትኛውም ቦታ ቢሄድ የትኛውም ቢሄድ ተገቢ አይደለም። ለምንድን ነው እንትን እያሉ አይደለማ፣ ሀገር ሰላም እያገኘች አይደለማ። በዚህ መልክ አሁን 72 ሰዓት ምናምን ብሎ እየፎከረ ነበር ትላንትና ማለት ነው። 72 ሰዓቱ አልፏል። ላልፍ ነው። አሁን ነገ ይሞላል። 72 ነገ ወይ ዛሬ ይሞላል፣ አይታወቅም። 72ቱ ከ3 ቀን በፊት ከተባለ ዛሬ ነው። ትላንትና ከሆነ ነገ ነው። እስኪ የሚመጣውን እናያለን። እነሱ ምንድነው እንደዚህ እያሉ ፉከራውን እንትን እያደረጉ ፉከራ ምናምን እያነሱ ሰዎች ለራሳቸው እንዳይቆሙ እያደረጉ ነው። የአብይ ደጋፊና አብይ ብልጽግና ፓርቲ በሙሉ እንደዚህ እያደረጉ ነው። ይሄ ደግሞ ለብሔርና ብሔር ብሔረሰቦችና ህዝቦች በጣም ጉዳት ነው። ለምን ወረራ፣ ለምን ምርጫ ስለካሄደ የክልል ምርጫ ስለካሄደ ብቻ ለምን ወረራና ድብደባ ይካሄድበት? እንዴት? ለምን ይሆናል? እንደዚህ አይደለም። አብይ ማስተዳደር ካልቻለ አብይ ራሱን እንትን ማድረግ ለራሱ ጥሩ ነገሩን ማየት ምናምን ካልቻለ የብሔር ብሔረሰቦችና ህዝቦች ደህንነት ካልፈለገ ለምን በሰላም መንገድ ከዛ እንትን ወጥቶ ለአንዱ አስረክቦ እንትን አይልም? ለምንድን ነው አንድ ክልል ምርጫ ባካሄደ ቁጥር ዛቻና ፉከራ ለምን ከሱ አፍ ይወጣል? እንዴት? ለምን ሀገሪቱ በዚህ መልክ ሰላም ታገኛለች? እስኪ comment ስር ጻፉ። ሰላም ታገኛለች ወይ? በየቦታ በየመንደሩ በየክልሉ ሰውን እየገደለ ሰውን እየጨፈጨፈ ያለው መንግስት ሀገሪቷ ሰላም ታገኛለች? አታገኝም። አሁን ኦሮሚያ ክልል ውሰዱ ለምሳሌ ማለት ነው። ይሄ የመጀመሪያ ምሳሌ ነው። እኔ ግልጹን ልንገራቸው። ኦሮሚያ ክልል ስለው ለራሴ እንትን ብዬ አይደለም፣ ምሳሌ ነው። በቃ ይሄ የግድያና የፉከራ የግድያ የድብደባ የዘረፋ የሚካሄድበት ምሳሌ መጀመሪያ የምወስደው ኦሮሚያ ክልል ነው። በየቀኑ በየቀኑ የሚሞተው እዛ ነው። በየቀኑ የሚገደለው እዛ ነው።
ሌላ ቦታም እንደዚህ ነው። እኔ እያየው አይደለም ማለት ፈልጌ ነው። ገብታችኋል? ምሳሌም ወስዶ ኦሮሚያ ክልል ነው። ምሳሌ ኦሮሚያ ክልል ምሳሌ ሆነና እኔ ብቻ የማየው ሆነ እንጂ ሌላም ቦታ እንዲህ እየተካሄደ ነው። እስኪ አስቡ። ብሔር ብሔረሰቦችን እየገጨ ክልሎችን እያጠፋ ያለ መንግስት ይኸኛው መንግስት ነው። እዚህ ላይ ማስተዳደር ካልቻለ ለምንድን ነው ወርዶ ማይጠፋ? አይሄድም? በቃ ወደ አንድ ቦታ ወጥቶ መኖር እኮ ይቻላል፣ ካልቻለ ማለት ነው። ብልጽግና ፓርቲ ተብዬ ካድሬዎች ደግሞ ፒፒ ካድሬ የተባሉት ይሄ መጥፎና አውሬነት አውሬ ናቸው። አውሬ አውሬ ነው እንጂ ሰው አይደለም። በየቦታ እናቶችን እየገደሉ፣ በየቦታ ልጆችን እየገደሉ፣ በየቦታ አባቶችን ሽማግሌዎችን እያሰሩ የሚገኙ ካድሬዎች ነው። እቺ ካድሬ ሚሊሻ ቦቲ ለብሳ ሰፈር ውስጥ የምትሄደውን ደግሞ ባገኛችሁበት ጨፍጭፏት። ሚሊሻ የተባለችውን ቦቲ ለብሳ መንደር በመንደር የምትሄደው አንድ ክልል ራሱን እንትን ማድረግ አይችልም እንዴ? እንደ ክልል ራሱን መርጦ ራሱ ምርጫ አካሂዶ ለራሱ የራሱን ክልል ማስተዳደር አይችልም? ዲሞክራሲው ስንተኛው እንትን ዲሞክራሲው ህገ መንግስቱ ምን ይላል? ክልሉ ራሱን እንትን ማድረግ አይቻልም ወይስ ይቻላል? ምርጫ አካሂዶ ምርጫውን እንትን አድርጎ እንደ ክልል ኢትዮጵያ እንደ ክልል ራሱን ማስተዳደር አይችልም እንዴ? ለምንድን ነው አንድ ክልል ምርጫ ባካሄደ ቁጥር ለምንድን ነው ድብደባና ፉከራ ጭፈራ የሚካሄድበት? እስከ መች ነው እንዲህ የሆነ ሀገሪቱ የምትመራ በዚህ መልክ የምታድገው? ተገቢ ነው ወይ? ተገቢ ነው ወይ? ያለ አንድ ፓርላማ ውስጥ ቁጭ ብሎ አንድ ቀን ይሄ ነው እንግዲህ ችግሩ ምንድን ነው? ኢትዮጵያ መንግስት እስካሁን ድረስ መንግስት አላገኘችም። ትግራይ ክልል አሁን ከሄዳችሁ ሽሬ ላይ እንትን ተብሏል። ማይካድራ ላይ እንትን ምናምን ብዙ እንትን እያደረገ ነው። እዛ ውስጥ የሚገኙት ሰዎች ማለት ነው ለመኖር ራሱ እንትን በጣም የሚያንሳቸው እንትን ነው። ድሃዎች አሉ፣ በጣም ችግርተኞች አሉ። እዛ ላይ ይሞታሉ፣ ልጆች ይሞታሉ፣ አዛውንቶች፣ ሁሉም በብዙ ሰዎች አሉ እዛ ውስጥ። እዚህ ውስጥ የሚጎዳው ክልሉን ወይ ደግሞ ሰፈሩ ብቻ ሳይሆን ኢትዮጵያ የተባለች ሀገር እየፈረሰች እየሞተች እየደከመች እየሄደች ነው። በምን ምክንያት? በዚህኛው የፒፒ ካድሬ መንግስት ምክንያት፣ በዚህኛው መንግስት ምክንያት እየጠፋ እየሄደ ነው። አማራ ውስጥም እንደዚህ ብዙ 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 ራሳቸውን የማይችሉ አሉ። እዛ ላይ ለምንድን ነው በየቦታው እንትን እየተደረገ ሰው ለምንድን ነው በዚህ ሰውየው ምክንያት ለምንድን ነው የሚጠፋው? ለአንዱ ቆመን ለአንዱ አንተውም እኛ። ይገርማቸዋል። ለትግራይም point ኡን ችግሩን ሁሉም ነገር አውራለሁ። ለአማራም፣ ለወላይታም፣ ለሶዶም፣ ለጉራጌም፣ ለእኛ ለሁላችሁም ለኦሮሞ ሁሉ ሁሉም ትክክለኛውን ነገር ወደ ከእውነት አንሸሽም። ውሸቱን ይዘን መተን እዚህ ላይ አሁን ውሸት አውርቼ ውሸት ለእናንተ ነግሬ አላስደስታቸውም።
እውነቱን ይዤ መጥቼ ከኔ አፍ እውነት እንድትሰሙ ነው የምፈልገው። ብዙ ሰዎች አሉ እዚህ social media ላይ ብዙ ሰዎች አሉ፣ YouTuber ኦች ብዙ ሰዎች አሉ። ለምንድን ነው በውሸት መልክ መጥቶ ቅውጥ ያደርጋሉ ይሄኛውን social media ማለት ነው YouTuber ኦች። እንዲህ ተገቢ አይደለም። ለምንድን ነው ሰው የምታስደነግጠው? ለምንድን ነው ለራሲ ደስታ፣ ለራሲ view፣ ለራሲ በቃ የሆነ ነገር ፈልጌ like ምናምን ፈልጌ ሰውን አታስከፋ። እኔ እውነቱን ይዤ ነው የምመጣ። እዛ ጋም ችግር ካለ ችግሩን፣ እዚህ ጋም ችግር ካለ ችግሩን፣ እዚህ ጋም ጥሩ ነገር ካለ ጥሩ ነገሩን፣ እዚህ ጋም ጥሩ ነገር በቃ ይሄ ነው እንጂ ለአንዱ እንትን ብዬ ለአንዱ አንዱን አልገልም ለአንዱ ብዬ። አሁን ሰው ራሱ ማለት ነው በህይወት እያለ ሞቷል ተብሎ እየተለጠፈ ነው። እንዲህ በዚህ መልክ ያለን እንዲህ አይነት social media እንዲህ አይነት ሰዎች social media ላይ አስፈላጊም አይደሉም። ለራሳቸው ደስታ ብቻ ነው የምኖሩት። ለራሲ ደስታ ብቻ ከኖርክ ደግሞ ሰው ሳትሆን የሰው ምሳሌ አትሆንም። እንኳን ሰው የሰው ምሳሌ ራሱ አትሆንም። ይሄ ነው በቃ። በዚህ መልክ social media ላይ እንዲህ እያወራን እንዲህ በውሸት ነገር ውሸት ፈጥረን ምናምን የምናወራ ተገቢነት ወይ ደግሞ ሰው አይደለም፣ ሰው አትባልም። ተግባባን። ስለዚህ ወደ ርዕሱ ከርዕሱ እየወጣው ነው። ወደ ርዕሱ መለስ ልበልበትና ክልል አንድ ክልል እስካሁን ድረስ በፊትም ማለት ነው አንድ ክልል ምርጫ ማካሄድ ምናምን ከፈለች ታካሂዳለች። አካሄዳ ለራሷም የሚሆን ለህዝቡም የሚሆን ለራሷም የሚሆን ለሀገሩም የሚሆን ለክልሉም የሚሆን ታስቀምጣለች። በፊት ማለት ነው። ለምንድን ነው የበፊቱ የሆነ ነገር በቃ ወይ ድክመት ምናምን ታይቶበት ወይ ደግሞ መጥፎ ጎኑ ታይቶበት ወይ ደግሞ ጡረታ ምናምን ለማውጣት ወይ በቃ እንደዚህ አይነት ነገር ወይ ደግሞ paper ምናምን letter አስገብቶ በቃ ለመውረድ ምርጫ ያካሂዳሉ። ምርጫ ያካሄደው ምንድነው? በበርጩማ ዙሪያ ማለት ነው ቁጭ ብሎ አብሮ ቁጭ ብሎ ፓርላማ ውስጥ ያለው ሁሉ ቁጭ ብሎ ለክልሉ ምርጫ ያካሂዳሉ፣ ይመርጣሉ። እዛ ላይ የተመረጠው ተመርጦ ቁጭ ምለው ወይ ደግሞ ሀገሪቱን ለማስተዳደር ወይ ክልሉን ለማስተዳደር የሚቀመጠው እንደ ሌላኛው ቦታ promise ገብቶ ነው። Promise ገብቶ እቺ እንዲህ ያደርጋለሁ እንዲህ ያደርጋለሁ እንዲህ ያደርጋለሁ ምሎ በቃ በስነ ስርዓቱ ማለት ነው ያስቀምጠዋል። ምን እንደሚያደርግ ወይ ደግሞ አላማው ምን እንደሆነ ያስቀምጠዋል። ይህን ካስቀመጠ በኋላ ሀገሪቱ ወይ ደግሞ ፓርላማ እዛ በርጩማ ዙሪያ ላይ ቁጭ ያሉት ሰዎች በሰላም መንገድ ከመጀመሪያው ሰውየው ይሄኛው ይረከባል። ሰላም ብሎ ሁሉም ነገር ብሎ ይረከባል፣ እንትኑን ይወስዳል ማለት ነው። ከዛን ደግሞ ሰውየው እንዴት ማስተዳደር እንደምንፈልግ ታውቃላችሁ ወይ ደግሞ አእምሮ ውስጥ አለ የቅድሙንም ይሁን የአሁኑንም ይሁን ቀይሮት የሆነ ነገር ሊያደርግ ይችላል። ግን እዛ አሁንም ክልል ስለሆነ ክልሉን እንትኑን አወርዶ ሌላውን ማስቀመጥ ይችላል። በቃ ይችላል። ግን ፌደራል መንግስት ኢትዮጵያ መንግስት ምን አገባው? ሰው በፊትም እየተደረገ ያለው ነው። ምርጫ የክልል ምርጫ በፊትም እየተደረገ ያለው ነው። ለምንድን ነው እሱ ጣልቃ የገባበት? ጣልቃ ገብቶ ደግሞ ሀገሪቷን ወይ ደግሞ ህዝቧን ህዝቡን ለምንድን ነው የሚጨፈጭፈው? ባለፈው በሰራሁት ቪዲዮ ላይ የሆነ ሰው እንትን ብሏል እና አንተ ብዙ አይቻለሁ፣ ብዙ comment ኦች ደስ ብሎኛል፣ አሪፍ ነው። አንዱ ግን ምን አለኝ፣ አይኒ አይ ምናምን እንደ እሁር ነህ ምናምን የሚል ነገር ነው መሰለኝ። እኔ አላነበብኩትም።
አይቻለሁ፣ ግን አይቼ ነው ያለፍኩት። እንደዚህ አይነት ከዚህም በፊትም ለስድቦች ጊዜ ቦታም የለኝም፣ ምንም ነገር ቦታ የለኝም። ሰው ሰደበኝና የሆነ ነገር አልልም። ለምንድን ነው የሰደበኝን ማስታወቅ ማለት የሰደበኝን መልሼ መስደብ ማለት እንደ አህያ ሆንኩ ማለት ነው። አህያን ከጠለስክ መልሶ ይጠልዛል። እንደዚህ አይነት ሰዎች አይደሉም። ለምንድን ነው ሰደበኝ አልሰደበውም፣ በቃ አይቼ ንቄ ነው ማለፍ የምፈልገው። ንቄ ለምንድን ነው ሰደበኝና ምንም ነገር አልጎለብኝም። እሱ ሰደበኝ አልሰደበኝ ምንም ነገር ያው አለኝ። ይኸው እንግዲህ free ነኝ፣ መቼም free ነኝ አለው። ለምን ስድቦችን በስድብ እንዳትመልስ፣ ስድቦችን በመልስ ምት ከተገኘ መልስ ምት መመለስ ትችላለሽ፣ ትችላለህ። በቃ ለዚህ እሱ ሰደበኝና የሆነ ርዕሴን የጀመርኩትን ነገር አልተውም። እኔ እዛው ነው ተወልጄ ያደግኩት። እኔ እዛ ነው ተወልጄ ሁሉም ነገር ያየሁት። እኔ ተወልጄ ያደግኩት የተማርኩት እዛ ነው። ለሀገር ደግሞ አታውራ ምናምን ካለኝ አላውራም አልልም፣ አውራለሁ። እንዴት እንደዚህ ለብሔር ብሔረሰቦች እኩልነት አትቁም ካለ እቆማለሁ። አንተ ከፈለክ አትቁም። እኔ የምመክርህ ግን ብትቆም ነው ደስ የሚለኝ። ብትቆም ይሻላል። የብሔር ትንሽነት የለውም። ሁሉም ሰዎች፣ ሁሉም ብሔረሰቦች እኩል ናቸው። ሁሉም ብሔረሰቦች፣ ሁሉም ኢትዮጵያ ህዝቦች እኩል ናቸው። የተጨቆኑትን ተጨቆኑ ብለህ ብታወራ አሪፍ ነው። የተገደሉትን ተገደሉ ብለህ ብታወራ አሪፍ ነው። ለምን ተገደሉ ብለህ ብታወራ አሪፍ ነው። ድንበሩ እንዲህ እየተገፋ ነው ምናምን ብለህ ብታወራ አሪፍ ነው። ይሄ ዘር ተሰደበ ምናምን ብለህ ብታወራ አሪፍ ነው። እንዳይሰደብ ለምን? ሰው እኮ ነው። ስለዚህ ሁላችሁም እዚህ ውስጥ እኔ ማለት የምፈልገው ሁሉም ሰዎች ወይ ደግሞ የኛው መንግስት በጣም ያልሆነ ነገር እየሰራ ያልሆነ ነገር እንትን እያደረገ ሀገሪቷም እያጠፋ ነው፣ ለራሱም እየጠፋ ነው፣ ህዝቡንም እየጨረሰ ነው፣ ክልሉንም እያጠፋ ነው፣ ብሔር ብሔረሰቦችን እያጋጨ ነው። ይሄኛው ለምን ሆነ? ለምን አንቆምም? ለምን በአንድ ድምፅ ለምንድን ነው ማንቃወሙ? ዝም ብለን ቁጭ ማለት ተገቢ ነው ወይ ደግሞ እንትን ይሆናል? ፍትህ የት አለ? ፍትህ ለምንድን ነው ፍትህ ማንፈልገው? ፍትህ ለተጨቆኑት፣ ፍትህ ለኦሮሞ ህዝብ፣ ፍትህ ለብሔር ብሔረሰቦች ህዝብ፣ ፍትህ ለትግራይ፣ ፍትህ ለወላይታ፣ ፍትህ ለሶዶ፣ ፍትህ ለአፋር፣ ፍትህ ለኦሮሞ ህዝብ ለምንድን ነው የማንለው? ፍትህ ለእስረኞች። በቃ ሁሉም ታስረዋል። እዛ ውስጥ ያለው እኮ ኦሮሞ ብቻ አይደለም፣ ሁሉም ታስረዋል። ሁሉም ታስሮ ነው ያለው። ኦሮሞ ብልጫ ምናምን ከበዛም በስቶ እንትን ካላለ በስተቀር ሁሉም ቦታ ታስሮ ነው ያለው። ደብቆት ነው። ኦሮሞ ድሮ እዛ ውስጥ ያለው እንዳለ ቤት ሆኗል፣ እስር ቤት። ይሄ እንዴት ሆነ? እንዴት ለምን ይሆናል? ለምንድን ነው ፍትህ የሌለው? ለምንድን ነው ፍትህ ማንፈልገው? ለምንድን ነው ፍትህ ለተጨቆኑት ለምንድን ነው ማንለው እዛ ውስጥ እንዴ? ይሄኛው መንግስት እኮ የድሮን ስነ ስርዓት እየመለሰልኝ ነው። የድሮን ስነ ስርዓት መልሶ ራሳ እኛን እየጨፈጨፈ ነው። ብዙ ቦታ ላይ ምኒልክን እንትን አምጥቶ ስራውን እየሰራ ነው። እንኳን መትከል እንኳን ፎቶ ምናምን እንትን መለጠፍ ስራውን እየሰራ ነው። አብይ ስራውን እየሰራ ነው። ይቺ ካድሬ በብልጽግና ፓርቲ እንዳለ ኦሮሞን አይወዱም፣ አማራን አይወዱም፣ ትግራይንም አይወዱም፣ ወላይታ፣ ሶዶ፣ ጉራጌ ሁሉንም ብሔር አይወዱም። ለራሳቸው በርጩማ ላይ ቁጭ ለማለት፣ ለራሳቸው ሹመት ብሎ ብዙ ነገር እንትን እያበላሹ ነው። በዚህን ሰዓት እንዴት ይሆናል? ለምን እኔ አሁን እዚህ ቁጭ ብዬ የማወራው እኮ ይሄን አማርኛ ችዬ አይደለም። ለምን ሰዎች እንዲሰሙ ፈልጌ ነው። ይስሙ። ሰምቶ ለአንዱ share ያደርጋል፣ ለአንዱም share ያደርጋል። ያውሩ። እነሱም ይሄ አጀንዳ ትክክል ነው ወይስ ትክክል አይደለም ብሎ መጥቶ comment ላይ የሆነ ነገር የፈለጉትን ይበሉ። እኔንን የሚቃወሙ ሰዎችን ለምንድን ነው የተቃወማችሁ ምናምን አልለውም። ይሄ ሰው ምን አስቦ ነው ብዬ እገመግመዋለሁ። እዛ ላይ ክርክር አነሳዋለሁ። ክርክሩንም ወይ ያሸንፈኛል ወይ አሸንፈዋለሁ። ካሸነፈኝ okay፣ ካሸነፍኩ ግን እሱ ያጨብጭብልኛል። በዚህ ነው የማምነው እኔ። የሚሆነውን ነገር እንዲሆን ማድረግ ነው እንጂ የማይሆነውን ነገር እንዲሁም እንትን ማድረግ የለብንም። የማይሆን ነገር አይሆንም ነው በቃ። የማይሆን ነገር ስሙም የማይሆን ነው። የሚሆን ነገር ግን የሚሆን ነገር ሆኖ አልሆነም። አያችሁ፣ የሚሆን ነገር ሆኖ አልሆነም። ስለዚህ እንዲሆን ማድረግ ደግሞ የራሴ እንትን ነው። ስለዚህ ሁላችሁም እዚህ ላይ እኔ ማለት የምፈልገው ኢትዮጵያ እስካሁን መንግስት አላገኘችም። በቃ መንግስት ጭራሽ አላገኘችም። በቃ አንድ ወቅት ጥሩ ነገር ሰርተዋል፣ አንድ ወቅት የሆነ ነገር ሰርተዋል፣ አንድ ወቅት ኤርትራና ኢትዮጵያን አገናኝቶ እንትን ሰላም ፈጥሯል። በቃ ይሄ ብቻ ነው። ለዚህ ብቻ ደግሞ በየአመቱ በየቀኑ በየእንትኑ እንትን ከፍ እዚህ ላይ ጭንቅላታችን ላይ መቀመጥ የለበትም እንዴ። በዚህ ቁጭ ብሎ ተኝቶ የሆነ ነገር ተደብቆስ ምን እየሰራ ነው? ከኋላ ምን እየሰራ ነው? እዚህ ጋር ሰውን ሰላም ሰላምታ ምናምን ያስኬዳል። እዛ በካሜራ ከካሜራ ጀርባ ደግሞ እንትን ሰውን እየጨፈለቀ እንዴት ይሆናል? እንዴት ለምን? ሰው እኮ ነው እያለቀ ያለ። በየቦታው እየታርዶ የሚሞተው እኮ ሰው ነው። አሁን ደግሞ በየክልሉ በየክልሉ ሁሉንም ለማዳረስ ትንሽ አይከብድም? Shame አይዝም? እንዴት ይሆናል እንደዚህ አይነት ፍትህ ያለ? አሁን ኢትዮጵያ ውስጥ ዲሞክራሲ የሚባል ነገር አለ? ዲሞክራሲ ዲሞክራሲ መደመር ምናምን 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 በዚህም በዚህም ምናምን ይሄ መደመር ምናምን የምትለው እዛው ተደመር። እኛ እኮ ድሮም አልወሰርንም፣ ድሮም አልተደመርንም። አንተ መጀመሪያ ስታወራ ራሱ አንድ ቀን እንዲህ ብዬ አላውቅም። ለምንድን ነው በኋላ ምን እንደሚፈጠር ያው ማሰብ እኮ ትችላለህ። አንዳንዴ አክቲቪስቶች በዙ እንጂ አክቲቪስቶች በዙና እንዴት active እንደማረግ ጠፋባቸው። አንዴ እኛውም እጅ ይጨበጭባል፣ ነገ ደግሞ የሆነ ነገር ይላል። እንደዚህ ማለት አልችልም፣ አልወድም። እኔ ሰውን አላነሳም፣ ወደታችም አልጥልም። በቃ ዝም ብለህ ታያለህ። አክቲቪስት ማለት ተንታኝ ይሁን ያኛው የሚሆነውን ነገር የማውቅ። አሁን ጀዋር በጣም ጎበዝ ነው። እውነቴን ነው፣ ጎበዝ ነው። ለምንድን ነው መጀመሪያ አብይ በርጩማ ላይ ለማ ለአብይ በርጩማውን ሲያስረክ ወይ ደግሞ የሆነ ቦታ ወስዶ ፓርላማ ውስጥ ሲያስገባ አብይ አይሆንም፣ አይ ጭራሽ አይሆንም፣ ለማ ይሻላል ምናምን ብሎ ነበረ። ለማም ባለጌ ነው። አብይ አይሆንም፣ ጀዋር አብይ አይሆንም፣ ለዛ ቦታ አይሆንም ምናምን ብሎ ጽፎት ነበረ። አሁን እንዴት ሆነ? ጀዋርን ወደ እስር ቤት፣ ሌሎችንም ወደ እስር ቤት፣ ሀጫሉን ያው ገደሉት፣ ሌሎችንም ገደሉት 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 ገደሉት፣ እስር ቤት ገደሉት፣ እስር ቤት ገደሉት፣ እስር ቤት ገደሉት፣ እስር ቤት እንዳለ ኦሮሞ እስር ቤት ውስጥ ነው ያለው። ኢትዮጵያ ሁለት ሀገር አለ። አንዱ ኢትዮጵያ፣ አንዱ እስር ቤት ማዕከላዊ ሀገሩ ነው። ሁለቱም ሀገሩ ነው። እዛ ውስጥም አለ፣ እዛ ውስጥም አለ። ሁለቱም ውስጥ ይኖራል። ሌሎቹ ይሞቱበታል። በቃ አለቀ። ተገደለ ተገደለ ነው። ማንም አይጠይቀውም። እንዴት እንደዚህ አይነት ነገር ይሆናል? ሀገሪቱ ዲሞክራሲ እያለ ሀገሪቱ ፍትህ ምናምን ፍለጋ ፍትህ ፍትህ ለዚህ ህዝብ፣ ፍትህ ለዚህ ህዝብ እየተባለ በካሜራ ጀርባ መጥፎ ነገር እየሰራ ካሜራ ፊት ቆሞ ደግሞ ደህና ነገር ማውራት ምንድን ነው? ትርጉሙስ ምንድን ነው? ሀገሪቱን የበለጸገች እንደዚህ እናደርጋለን፣ እንደዚህ እናደርጋለን፣ ኢትዮጵያ እንደዚህ እናደርጋለን የሚለውን በየቦታው በየትላልቅ ሚዲያዎች ወሬ በየትላልቅ ሚዲያዎች ሰዎች ላይ እንትን ወሬን ኮርጆ ወሬ ሰርቆ ሚዲያ ላይ መጥቶ እንደዚህ ይሆናሉ እንደዚህ ይሆናሉ ምናምን ማለት ምን ማለት ነው? ጥሩ ነገር ካልሰራ ካሜራ ፊት መጥፎ ነገር ጥሩ ነገር እየሰራ እዛ ዞር ብለህ ሰውን ማረድ ሰውን መጨቆን ምን ተገቢ ነው? ትክክለኛ ስራ ነው? ለምን እንዲህ ይሆናል? ፍትህ ለኦሮሞ ህዝብ፣ ፍትህ ለአማራ፣ ፍትህ ለትግሬ፣ ፍትህ ለወላይታ፣ ፍትህ ለኢትዮጵያ ብሔር ብሔረሰቦችና ህዝቦች ሁሉ ለምንድን ነው የማይባለው? ብልጽግና ፓርቲ የሚባለው መጥፋት አለበት። ብልጽግና ፓርቲ የሚባለው መጥፋት አለበት። በቃ እሱ ከጠፋ በኋላ የማይሆነውም አሁንም እናጠፋለን። የማይሆነውም ማጥፋት ነው። የማይሆነው አለ፣ አንዳንዶቹ አሉ፣ እሱንም እንድማረግ ነው። ግን መጀመሪያ መጥፋት የምፈልገው ብልጽግና የተባለችውን እዚህ ቁንጫ የሆነችውን ፓርቲ አሁን አቋቁሞ መንግስት ሆናለሁ ምን ይሄን ነው እንዳለ መጥፎ ናቸው። በቃ ሰዎቹ መጥፎ ናቸው። እመኑ፣ መጥፎ መጥፎ ናቸው። በቃ ብልጽግና ፓርቲ ውስጥ ያለው እኮ ኦሮሞ ብቻ እኮ አይደለም። ይገርማቸዋል። አማራም አለ፣ ትግሬም አለ፣ ወላይታም አለ፣ ሶዶም አለ፣ ደቡብም፣ ቤኒሻንጉል ሁሉ አለ እዛ ውስጥ። ይሄኛው መንግስት ደጋፊ ሁሉ ብልጽግና ፓርቲ ነው። ስለዚህ ብልጽግና ፓርቲው መጥፋት አለበት። ፓርቲው ከጠፋ ችግር የለውም። እሺ ውድ የፍሪማን ተከታታዮች በሙሉ እንዴት ናቸው? አሁን ቪዲዮ የዛሬ ቪዲዮ ይሄን ይመስል ነበር። ሁላችሁም አዲስ የሆናችሁ ደግሞ እንደተባለው እዛ ስር ያለችዋን subscribe የምትለዋን ንኩትና ደውል ምልክቷን ንኩት። በየቀኑ በየሰዓቱ በየወሩ ምደርስላችሁን ቪዲዮ እንድታዩ እላለሁ። ሰላም ሁኑልኝ። ወዳችኋለሁ።